ሳምንቱ ላይ የተሰሙ ጉዳዮች።
አሁ እንግዲህ በሳምንቱ በርካታ የጥበብ ዜናዎችን ሰምተናል። ከነዛ ውስጥ ግን ጥቂቱ እናነሳለን። አንጋፋዋ ድምፃዊ ሀመልማል አባተ ራያ የተሰኘ ነጠላ ሙዚቃዋን በቅርቡ ለአድማጮች እንደምታደርስ የሰማንበት ነው። ከዛ አለፍ ስንል የድምፃዊ አቡሽ ዘለቀ ሀገርና ሰው የተሰኘ የሙዚቃ ስራም እንግዲህ አርብ ዕለት ትላንትና ዩቱብን ጨምሮ በተለያዩ ዓለም አቀፍ የሙዚቃ መተግበሪያዎች ላይ እንዳደረሰ ነው የሰማነው። ስለ ኦሎምፒክ ኮንሰርት ከዚህ ቀደም አንስተን ነበር አይደለ? ከዚህ ጋር በተገናኘ እንግዲህ የኦሎምፒክ ኮንሰርት እንደተራዘመ ነው ያደመጥነው እና ሐምሌ 6 2016 ዓመተ ምህረት ሊካሄድ ታስቦ የነበረው ይህ ኮንሰርት ለሐምሌ 13 እንግዲህ 2013 2016 ዓመተ ምህረት እንደተራዘመ ተገልጿል። እንግዲህ በዚህ ኮንሰርት ላይ አንጋፋዎቹ ድምፃውያን እነ ንዋይ ደበበ፣ ዳዊት መለሰን ጨምሮ ሌሎች ስራቸው እንደሚያቀርቡ ነበር ያደመጥነው። ነገር ግን መራዘሙን የሰማነው በሰሞኑ።
እኔ ጋር አንድ ሁለት ያው ከሞት ጋር የተያዙ ዜናዎች አሉኝ። ሌኒ ሰንትሜ ዘለቀ ፕሮፌሰር ናት። በጣም ትልቅ ፕሮፌሰር ነች። የኮሎምቢያ ዩኒቨርሲቲ ፕሮፌሰር ነች። ሰሞኑን የተለያዩ ትልልቅ ዩኒቨርሲቲዎች ለእሷ tribute ሲሰጡ፣ ጽሁፎችን ሲያወጡ ነበረ የሰነበቱት። ፕሮፌሰር ሌኒ ሰንትሜ ዘለቀ ባለፈው ሳምንት ነው ከጡት ካንሰር ጋር በተያያዘ ህይወቷ ያለፈው። Ethiopia in Theory: Revolution and Knowledge Production የሚል መጽሐፍ ጽፋለች። ይህ መጽሐፍ በጣም ትልቅ መጽሐፍ፣ በትልልቅ የዓለማችን ምሁራንና library ዎች ውስጥ የሚገኝ መጽሐፍ ነው ተብሏል። ኢትዮጵያ ውስጥ ነው የተወለደችው ሌኒ፣ ቶሮንቶ አድጋለች። ከዛ በኋላ ደግሞ በካሪቢያን ሀገራት ጉያናና ባርባዶስ ውስጥ እንዲሁ እድገቷን አድርጋለች። የ PhD ዋን የወሰደችው ከኒውዮርክ ዩኒቨርሲቲ ነው። ከዛ በኋላ በዛው በኒውዮርክ ዩኒቨርሲቲ ውስጥ በመምህርነትም አገልግላለች። Assistant professor ሆናለች በ African Studies በተባሉ ኮርሶች ላይ፣ የ Middle East department ውስጥም እንደዚሁ አገልግላለች በዚሁ በኒውዮርክ ዩኒቨርሲቲ። ከእሷ ጋር በተያያዘ እንግዲህ ባሳለፍነው ሳምንት ኮሎምቢያ ዩኒቨርሲቲን ጨምሮ የዓለማችን ትልልቅ ዩኒቨርሲቲዎች ስለ እሷ የጻፏቸውን ነገሮች እንዲሁ ሲያወጡ ነበረ። በጣም ትልቅ scholar ነች። በተለይ ደግሞ በዚህ በኢትዮጵያ በነበረው የሰሜኑ ጦርነት ላይ ስታውጣቸው የነበሩ ጽሁፎችም በጣም ትልቅ ጽሁፎች፣ በዩኒቨርሲቲዎች ደረጃ የተቀመጡ ጽሁፎች እንደነበሩ ተናግረዋል። ከእውቀቷ ከስራዋ ባሻገር በጣም ተጫዋች ነች፣ ተግባቢ ነች የሚሉ ነገሮችም እንዲሁ የኮሎምቢያ ዩኒቨርሲቲ የጻፈው ጽሁፍ ላይ ተነበዋል። ብዙ ሰምተናት አናውቅም ፕሮፌሰር ሰንቲሜ ሌኒ ዘለቀ። ነገር ግን በትልልቆቹ የዓለማችን ዩኒቨርሲቲዎችና ምሁራን ዘንድ ትልቅ ቦታ የሚሰጣት ምሁር ነበረች። ያለፈው ሳምንት ህይወቷ እንዳለፈ ተሰምቷል። ሌላ ደግሞ ያው ነቢይ መኮንን ገጣሚ፣ ጋዜጠኛ፣ ደራሲ ነው፣ ተርጓሚም ነው። እሱም እንዲሁ ከጥቂት ቀናት በፊት ህይወቱ እንዳለፈ ተነግሯል። ባለፈው ሳምንትም ከእሱ ጋር የተያያዙ ነገሮችን ስናወራ ነበረ። ዛሬ ካሳንቺስ በሚገኘው ፈንድቃ የባህል ማዕከል ከቀኑ 8 ሰዓት ጀምሮ እሱን የሚዘክሩ ዝግጅቶች ተዘጋጅተዋል። ከእሱን ከሚዘክሩ መርሃ ግብሮች መካከል የእሱ ስራዎች ይቀርባሉ፣ ግጥሞቹ ይነበባሉ፣ ጽሁፎቹ ይወራባቸዋል፣ ውይይት ይደረግባቸዋል። በአጠቃላይ ነቢይ በስነ ጽሁፍ ታሪክ ውስጥ ያለው ሚናም ይወደሳል ተብሏል። አንጋፋ ባለሙያዎች፣ ከነቢይ ጋር አብረው የሰሩ ሰዎች፣ ወጣት የኪነ ጥበብ ባለሙያዎችም ይገኛሉ ተብሏል። የነቢይ መኮንን አድናቂዎችና ወዳጆች ዛሬ ፈንድቃ በመሄድ ነቢይን መዘከር ይችላሉ ተብሏል።
መልካም፣ እንግዲህ ደግሞ ወደ ቀዳሚ መሰናዷችን እናልፋለን። በተለይ ፈታይነት ላይ ያነሳል መሰናዷችን። ድር ለትዳር የሙያ መገለጫ ነው የሚለውንም ጉዳይ በስፋት ያነሳል ፕሮግራሙና እንደው ጋቢ፣ ነጠላ፣ ዛሬ ላይ የምንለብሳቸው አበሻ ቀሚሶች፣ ነጠላ ጋቢዎች በቤቶች በተለይም በእናቶች ጥበብ፣ በሴቶች ጥበብ፣ ያው ሴት ሲባል አዋቂውም አለ እናቶችም አሉ ተለቅ ያሉትና የትኞቹ ናቸው የሚሰሩ ሲባል ይታወቃል። እነዚህን ጉዳዮችና እጃቸውን ከቀጭኗ መሳሪያ ጋር ዘውረው ያንን ሰብስበው ከአነዳደፍ እስከ አፈታተል በተጠበቡበት ሙያ ነው። ያ በሽመና ወይንም በሸማኔ ተሰርቶ ልብስ ከመሆኑ በፊት ብዙ መንገዶችን አልፎ እኛ የምንለብሳቸውና ድሮ ድሮ ፈትል ወይንም መፍተል፣ ፈትልን መፍተል ወይንም ፈታይነት ለትዳር የሙያ መገለጫ ወይንም ለትዳር አንድ እንደ መስፈርትነትም የሚነሳ ነበርና የማትፈትል ሴት ሙያ እንደሌላትም ይቆጠራል በድሮ ጊዜና በቀድሞ ዘመን የሴት ልጅ ልኬትም ተደርጎ ይወሰዳልና መፍተል ትልቅ ቦታ የሚሰጠውና ሴቶች ካልፈተሉ ዝግጁ አይደሉም ተብሎ እስከሚታሰብ ድረስ የሚዘለቅ የሚታሰብበት ነገር አለ። ድርና ማግ፣ ክር፣ ወፍራም፣ ቀጭን፣ የቤት ፈትል፣ የባህር ፈትል እየተባሉ ስምም ይነሳል ከፈትል ጋር ተያይዞ ሲነሳና ጥጡ ይፈለቀቃል፣ በእንዝርት ይዘወራል። ፈታይነት በዘመናት መካከል እንደው ምን ይመስላል? ዛሬ ላይ ሴቶች ይፈትላሉ ወይ? ከእናቶች ጋርም ከድሮ ጋርም እያነጻጸረ ፕሮግራሙ ሊነግረን ወዷል። የሴት ልጅ ልኬት የሆነውን ፈታይነት ለትዳር የሙያ መገለጫን ታነሳለች። መቅደስ አስፋው ከሻሸመኔ ይህን ጉዳይ አድርሳናለች። ኪም ካርዳሺያን ሙምባይ ደርሰዋል። እንግዲህ የሪል ስቴት ኮከብ ኪም ካርዳሺያን እና የቀድሞ የዩናይትድ ኪንግደም ጠቅላይ ሚኒስትር ቶኒ ብሌር ትላንት የእስያ ባለጸጋ ልጅ የጋብቻ ስነ ስርዓት ለመታደም ነው ወደዛ ያቀኑት። እንግዲህ በሙምባይ ከተማ ለ4 ቀናት የሚቆየው የሰርግ ድግስ ከመጋቢት ወር ጀምሮ በሰርግ ድግስ ቤተሰቡ እንዳሳለፈ ነው የተነገረው። የ4 ቀናቱ ዝግጅት የሰርጉ የመጨረሻ ቀን ይሆናል ተብሎ ይጠበቃል። እንግዲህ የሰርግ ስነ ስርዓቱ ሰኞ እስኪያልቅ ድረስ በርካታ ሁነቶችም አሉ። የከተማዋ ቁልፍ መንገዶች በቀን ለበርካታ ሰዓታት ተዘግተው እንደቆዩም ተነስቷል። ከመጋቢት ጀምሮ እንግዲህ በቆየው የሰርግ ስነ ስርዓቱ ላይ እንደ ሪሃናና ጀስቲን ቢበር የመሳሰሉ የፖፕ አቀንቃኞች ስራዎቻቸውን እንደ አቀረቡም ነው የተነገረው። ነገር ግን በከተማዋ ነዋሪዎች ዘንድ የትራፊክ መጨናነቅ ቅሬታዎች አሉ። ሌሎች ደግሞ ማለቂያ የሌለው በሚመስለው የሰርግ ስነ ስርዓት ላይ የራሳቸውን ሀሳብ እየሰነዘሩ ይገኛሉ። ምንድን ነው ይሄን ያክል ማካበድ የሚሉም አልጠፉም። እንግዲህ እንደ አውሮፓውያን አቆጣጠር በ1966 በአባቱ የተቋቋመው ኢንዱስትሪ ከነዳጅ ችርቻሮ በመነሳት ሌሎች አገልግሎቶችና ቴሌኮሞች ባሉ ዘርፎች ውስጥ የሚንቀሳቀስ ግዙፍ ኩባንያ ነው። የ29 ዓመቱ ወጣት በንግድ ውስጥ ከፍተኛ እንቅስቃሴ ያደርጋል። አርብ ግን ጥንዶቹ በጂኦ ዓለም አቀፍ ስብሰባ ማዕከል በባህላዊ የሂንዱ ስነ ስርዓት ተሞሽረዋል። ዘገባዎች እንደሚያሳዩት ቤተሰቦቹ ሰኞ ዕለት ለሰራተኞች የመጨረሻ ድግስ ከማድረግ በፊት ቅዳሜና እሁድ ታላቅ ድግስ እንደሚያደርጉ ይጠበቃል። በበይነ መረብ ላይ የሚናፈሱ ወሬዎች እንደሚያሳዩት ድምፃዊ አድሌ በሰርጉ ላይ ስራዎቿ እንደምታቀርብም ይጠበቃል። ነገር ግን ቤተሰቡ ይህንንም አላረጋገጠም። እንግዲህ ሰፊ ጊዜን ይዞ የሚደገስ ድግስ ነው፣ እየተደገሰ ያለ ድግስ ነው። በርካታ ነገሮች አሉት። ግን ሀሳቦች እየተነሱበት ይገኛሉ። ለምን ይሄ ሁሉ አስፈለገ የሚሉ ነገሮች ትኩረትም ተሰጥቶበታል። የሙምባይ ፖሊስ በርካታ ዓለም አቀፍና የህንድ VIP ዎችን የሚያሳትፉበት ሰርግ በመሆኑ ህዝባዊ ዝግጅት የሚልም ስያሜ ሰጥቶታልና የአንድ ጋብቻ ይህን ያህል እንግዲህ ጊዜ፣ ይህን ያህል ወጪ።
ከወራት በፊት ሰምተው የነበረው ነው አይደል? ጉዳይ
ከወራት በፊት ሰምተናል እና በርካታ ወጪዎችንም ያወጣል ይጠበቃል። ነገር ግን ምን ያህል ያወጣል የሚለውንም ቤተሰቡ ለመግለጽ ፍቃደኛ አይደለም። የማይክሮሶፍት ቢል ጌትስ ተጠቃሽ ነው፣ እሱም ይገኛል ተብሎ ቤተሰቡ ለሰርግ ስነስርዓቱ ምን ያክል ገንዘብ እንዳወጣ ያው እንዳልኩም አልገለጸም። ነገር ግን የሰርግ አዘጋጆቹ ከ11 ቢሊየን እስከ 13 ቢሊየን የህንድ ሩፒ ወይንም ደግሞ 156 ሚሊየን የአሜሪካ ዶላር ያወጣል ተብሎ ይገመታል። የሰርግና ሪሃና 7 ሚሊዮን ዶላር እንዲሁም ለቢልበር 10 ሚሊዮን ዶላር እንደተከፈላቸው፣ ለነዚህ ለሙዚቃ አዘጋጆቹ እንደተከፈላቸው መረጃዎች ይጠቁማሉና አስገራሚ ነው።
በጣም አስገራሚ ነው። ይሄ ሰርግ መቼ ያበቃል? አሁን ከዚህ ከተደረገ በኋላ?
ሰኞ ዕለት ማብቂያውን ያደርጋል።
ከዚህ በኋላ አንሰማውም። ስለዚህ ሰርግ በጣም ረጅም ጊዜ ነው የሰማነው።
አንሰማውም።
በጣም መነጋገሪያ ነበረ በተለያየ መንገድ። እኔ ጋም ባሳለፍነው ሳምንት ከውጭው በተለይ ከሆሊውድ አካባቢ የተሰሙ የመዝናኛ ወሬዎች አሉ። አሌክ ባልድዊን ስኬታማ የሆሊውድ የፊልም ተዋናይ ነው። አንድ ከዓመታት በፊት የገጠመው ጉዳይ ግን እስካሁን ፍርድ ቤት ሲያመላልሰው ቆይቷል። ያው በተለያየ ጊዜ እዚህ ማረፊያችን ላይም ስናወራው ነበር። ይህን የአሌክ ባልድዊን ጉዳይ ረሽ የተባለ ፊልም እየቀረጸ ነበረ። በዚህ ፊልም ቀረጻ ላይ የተሰጠው መሳሪያ እውነተኛ መሳሪያ ነው፣ የውሸት መሳሪያ ሳይሆን እውነተኛ መሳሪያ ነው፣ ጥይት ያለው መሳሪያ ነው። በዚህም አንድ ሰው ገሎ ሌላ ሰው አቆሰለ ፊልም ቀረጻ ላይ እና ይሄ ፍርድ ቤት ጉዳይ እያመላለሰ ነበረ የነበረው። ጥፋተኛ ነው አይደለም፣ ክስ ሊመሰረትበት ይገባል አይገባም፣ በጣም ትልቅ መነጋገሪያ የነበረ ጉዳይ ነው። በዚህ ሳምንት መቋጫውን አግኝቷል። በጣም dramatic የተባለ የፍርድ መመልከት ሂደት ነበረ የነበረው። የባልድዊን ጉዳይ እንግዲህ በአንዲት ሴት ዳኛ ነው ውድቅ የተደረገው። ለ4 ሰዓታት ነው የሰሙት እኚህ ሴት ዳኛ የተለያዩ የምስክርነት ቃሎችን። አቃቢ ሕግም ክሱን በደንብ አደራጅቶ ማቅረብ አልቻለም። ጥፋተኛ የሚያስብለው ክስ ሊመሰረትበት ይገባል የሚያስብል ነገር እስካሁን አልታየበትም በሚል ነው ክሱ ውድቅ የተደረገው። አሌክ ባልድዊንም ነጻ ሆኗል ማለት ነው። ትላንትና ነው ይሄ ጉዳይ የነበረው። ባልድዊን በጣም ደስታ ታይቶበታል። በደስታ እንባ ሲያነባ ነበረ። አጠገቡ ያሉትን በሙሉ ሲያቅፍ ነበረ የታየው በቴሌቪዥን screen ኦች። እንግዲህ ይሄ case ቆይቷል፣ በጣም ረጅም ጊዜ አሳልፏል ፍርድ ቤት ሲያመላልሰውና በመጨረሻም ነጻ መባሉ በጣም ደስተኛ እንደሆነ ተናግሯል። ወደ ፊልም ኢንዱስትሪውም ሊመለስ እንደሚችል ፍንጭ ሰጥቷል። አሌክ ባልድዊን ጉዳይ ሳምንቱ ላይ ከነበሩ ጉዳዮች ውስጥ አንዱ መነጋገሪያ ነው። ኤንዲ ሳምበርግ ላለፉት 7 ዓመታት በ SNL Saturday Night Live የቴሌቪዥን ስርጭት ፕሮግራም እና host ነት እናውቀዋለን። አንዲ ሳምበርግ Saturday Night Live ን ተሰናብቻለሁ የሚል ዜና ባሳለፍነው ሳምንት አውጥቷል። Saturday Night Live እንግዲህ በአሜሪካ ነገር ቁጥር 1 ከሚባል የቴሌቪዥን ስርጭት ነው። ቅዳሜ ምሽት የሚተላለፍ የ live ስርጭት ነው። በጣም ብዙ መነጋገሪያ ጉዳዮች የሚካሄዱበት፣ ብዙ celebrity ዎች፣ ትልልቅ ሙዚቀኞች፣ የፊልም ባለሙያዎች፣ ስፖርተኞች መጥተው interview የሚያደርጉበት፣ perform የሚያደርጉበት መድረክ ነው። ይህ መድረክ ኤንዲ ሳምበርግ ሲመራው ቆይቷል ላለፉት 7 ዓመታት። አሁን ተሰናብቻለሁ የሚል ነገር ባሳለፍነው ሳምንት ተናግሯል። ለ7 ዓመት አልተኛውም፣ አሁን ልተኛ የሚል ነገርም እንደ ቀልድ ጣል አድርጓል ኤንዲ ሳምበርግ። ሌላኛው የሳምንቱ ትልቁ ጉዳይ ኤምነም ነው። ኤምነም አዲስ አልበም አውጥቷል። ባሳለፍነው ሳምንት ትላንትና አርብ ነው ያወጣው አልበሙን። The Death of Slim Shady የሚል ርዕስ አለው። ይሄ አልበም የኤምነም የመጨረሻ አልበም ሊሆን ይችላል የሚል በብዙዎች ዘንድ ተገምቷል። እንግዲህ ኤምነም ላለፉት 30 ዓመታት ማለት ትችላለሽ በሙዚቃው ኢንዱስትሪ ውስጥ ትልቅ ቦታ ይዞ የቆየ ሙዚቀኛ ነው፣ ራፐር ነው፣ የፊልም ተዋናይ ነው። ይሄ The Death of Slim Shady አልበሙ ሁለት single ኦችን ቀደም ሲል አውጥቷል። Houdini ና Tobe የተባሉ single ኦች ወጥተው ነበረ። አሁን ደግሞ አልበሙ ትላንትና ወጥቷል። የተለያዩ እንግዲህ አስተያየቶች ነው ሲሰሙ የነበሩት። በተንታኞችና በተቺዎች ደረጃም የተቃረኑ ሀሳቦች እንዲሁ ሲስተናገዱ ተሰምተዋል። አንዳንዶቹ በጣም የወደዱት ተንታኞችና በምክንያት ሀሳቦቻቸውን ያስቀመጡ አሉ። ከቀደሙት የኤምነም አልበሞች ጋር ሲነጻጸር ይሄ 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 ይጎለዋል፣ በዚህ ደረጃ ጥሩ አይደለም የሚል ነገርም ተነግሯል። እንግዲህ ገና አልበሙ ትላንትና መውጣቱ ነው። በቀጣይ ሳምንታት በደንብ እንደሚደመጥና chart ኦች ላይም ከአናት ሊቀመጥ እንደሚችል ተገምቷል። የኤሚነም ጉዳይም ያሳለፍነው ሳምንት ትልቅ ጉዳይ ነበር።
መልካም፣ ስለ ኢትዮጵያ የቁርጥ ቀን ወዳጅ እናነሳለን። ለ30 ዓመታት በአሜሪካ ሕዝብ ተወካዮችና እንደራሴዎች ምክር ቤት የኦክላሆማ የሪፐብሊካን ተወካይ ሆነው አገልግለዋል። ዛሬ የምናነሳቸው ሰው እንግዲህ ኢትዮጵያ ላይ የአሜሪካ የሕግ መወሰኛ ምክር ቤት የቪዛና የአጎዋ እገዳን እንዲሁም ክልከላ ውሳኔ እንዳይጸድቅ ብቻቸውን ሲሞግቱ እንደነበር ይታወሳል። ለመጀመሪያ ጊዜ 2015 ዓ.ም. እንደ አውሮፓውያን አቆጣጠር ወደ ኢትዮጵያ ከመጡ በኋላ ለ3 ጊዜያት የሚወዷትን ሀገር እንደጎበኙ ይነገራል። በአሜሪካ ፖለቲካ ለ60 ዓመታት የቆዩት በማይዋዥቅ አቋማቸው የሚታወቁት ሰው በዚህ ሳምንት በ89 ዓመታቸው ስለማረፋቸው ሰምተናል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጨፎ የኢትዮጵያ ወዳጅ በማለፋቸውም ሀዘናቸውን ገልጸዋል። በትውልድ ልብ ሁሌም ይኖራሉ፣ ውለታቸው እየተዘከረም ይቀጥላል። ስለሳቸው ያነሳል የዛሬው ፕሮግራማችን። የውጭ ጉዳያችን የአሜሪካ ሴናተር የነበሩት ጂም ኢንሆፍ ናቸው። እሳቸው ላይ ትኩረት ያደረገ መሰናዶ አሰናድቷል። ሙሊቶ ኤልያስ ያደርሰናል። ታዋቂ ሰዎችና ባለሀብቶች ጣታቸው ላይ የሚያደርጓትን Galaxy Ring ን እንመልከት። አዲሷ ምርት የሰውነታችንን አጠቃላይ እንቅስቃሴ መረጃ እንዲኖረን የምታደርግ ስለመሆኗ ይነገራል። Galaxy Ring አሁን ላይ በ500 ዶላር በመሸጥ ላይ ይገኛል። እንግዲህ ዋና መቀመጫውን ደቡብ ኮሪያ ያደረገው ሳምሰንግ ኩባንያ ነው Galaxy Ring የምትሰኝ በጣት ላይ የምትደረግ ምርቱን ያስተዋወቀው።
እንግዲህ በ500 ዶላር ለገበያ የቀረበችው ይህች ምርት artificial intelligence ውጤቶችን በመጠቀም ለአገልግሎት ዝግጁ ሆናለች ነው የተባለው። እንደ ቢቢሲ ዘገባ የሰውነታችንን አጠቃላይ እንቅስቃሴ በመከታተል መረጃ የምትሰጥ ሲሆን ከስልካችን ጋር በማገናኘት መልእክቶችን ማየትና መመለስ የምታስችል ናት ነው የተባለው። በተለይ የልብ ምት፣ የስኳር መጠን፣ የእንቅልፍ ሁኔታና ሌሎች አስፈላጊ የጤና መረጃዎችን በቀላሉ እንድናውቅ ታደርጋለች። ይህች ቴክኖሎጂ ታዋቂ ሰዎች፣ ባለጸጋ ሰዎች፣ ስፖርተኞችና ሌሎች የህብረተሰብ ክፍሎች አብዝተው እንደሚጠቀሟት ነው የተገለጸው። እንግዲህ ጠበብቶች አዳዲስ ቴክኖሎጂዎችን በየጊዜው እየፈጠሩ የሰው ልጆችን ኑሮ ሲያቀሉትና መፍትሄ ሲሆኑ እንመለከታለን። ጋላክሲ ሪንግ በተለይ ለጤናችን መፍትሄ ነኝ ትላለች። አደረስናችሁ። አለሙ ከአዲስ አበባ፣ ተገኝ ከሰላም በር፣ ስምረት ከአዲስ አበባ፣ አቢቲ ከሸኖ፣ አዱኛ ረጋሳ ከሰላም በር፣ ምረቱ በየነ ከዲላ፣ አዳነች ምህረቱ ከአዲስ አበባ፣ ኤፍታ አወል ሀሳባችሁን ያጋራችሁን ከኛ ጋር እንደሆናችሁ የገለጻችሁልን አድማጮቻችን ናችሁ። ከልብ እናመሰግናለን። አሁንም የስልክ መስመሮቻችን ይቀበላሉ የእናንተን ሀሳብ አስተያየት። 8222ም እንዲሁ እናንተን ይቀጥላል፣ እናንተን ይጠብቃል። ስንቀጥል የማስታወሻ ገጽ ሰዓታችን ላይ ነው የምንደርሰው። ትንሽ በካርታ ትልቅ በዓለም በነገሰ ጉተማ ቤርሳቤ ጌቴ አዘጋጅታለች። ማረፊያን እያደመጣችሁ ነው አድማጮቻችን፣ እናመሰግናለን። ከኛ ጋር እንደሆናችሁም እየገለጻችሁልን ስላላችሁ ስለሆናችሁም። ከአድማስ ማዶ ስነ ልቦናዊ ጉዳዮችን የምንመለከትበት ሰዓት ላይ ደግሞ ደርሰናል።
ከዛ ፊት እንደተለመደው ከስነ ልቦና ጋር ተያይዘው የወጡ ጥናቶችን እንመልከት። ዛሬ ደግሞ ያየው ጥናት ምን መሰለሽ? እንትን ነው፣ ምስጋና ምንድን ነው የሚለው? ምስጋና እያመሰገኑ መኖር፣ በህይወት ማመስገን፣ የተደረገልን ነገር ማመስገን፣ ለምስጋና ስሜት የ gratitude የምንለው ስሜት ሲሰማን በጤና የመኖር እድላችን ይጨምራል ነው የሚለው። እድሜያችንን ይጨምርልናል የሚል ነገር ነው ይዞ የወጣው። ጥናቱ የተደረገው በ2016 ነው እና ከዛ በኋላ ረጅም ዓመት ፈጅቷል የጥናቱን ውጤት ለማወቅ። 50,000 ሴቶች ላይ ነው ጥናቱ የተደረገው። ከ2016 እስከ አሁን 2024 ድረስ ቆይታ አድርጓል ማለት ነው። ወደ 9 ዓመት እንደዚህ አካባቢ የተደረገ ጥናት ነው። እድሜያቸው ከ69 እስከ 96 የሆኑ ሴቶች ላይ ነው ጥናቱ የተደረገውና ስድስት ጥያቄዎች ነው የተጠየቁት። እነዚህ ጥያቄዎች ምንድን ናቸው? ትስማሚያለሽ፣ አትስማሚም፣ ምን ያህል ትስማሚያለሽ ወይስ በደንብ አልስማማም፣ በደንብ እስማማለሁ የሚሉ መልስ ምላሽ የሚጠይቁ ጥያቄዎች ናቸው እና ጥያቄዎቹ በሙሉ ከምስጋና ጋር የተያያዙ ናቸው። በቃ አንቺ በምትኖሪበት ህይወት በጣም ህይወትሽን ታመሰግኘዋለሽ ወይ? የተደረገልሽን ታመሰግኛለሽ ወይ? በዙሪያሽ ያሉ ሰዎች የሚመሰግኑ ናቸው ወይ? እንደዚህ እንደዚህ ያሉ ጥያቄዎች ናቸው እና የምላሻቸውን ከተስማሙ ሰዎች፣ gratitude ካላቸው ወይም ለምስጋና ከቀረቡ ሰዎች ውስጥ መጨረሻ ላይ ውጤቱ ሲታይ በዚህ 9 ዓመት ቆይታ በኋላ በጣም በርካታ ቁጥር ያላቸው ሴቶች፣ እድሜያቸው ከ69 እስከ 96 የሆኑ ሴቶች በህይወት ቆይታቸው ረጅም ሆኖ ተገኝቷል። ከዚህ ከምስጋና የራቁና ለምስጋና ያልቀረቡ ሴቶች ደግሞ እዛ ምላሽ ከሰጡ ከ50 ሺዎቹ ሴቶች መካከል ብዙዎቹ በህይወት አልተገኙም። እዚህ አሁን 2024 ላይ ጥናቱ ሲታይና ከዚህ ላይ ተነስተው ነው እንግዲህ ድምዳሜ የደረሱት። በህይወት ማመስገን፣ ለሚደረግልን ነገር፣ በዙሪያችን ላሉ ጥቃቅን ነገሮች ሁሉ ምስጋና ማቅረብ፣ ለራሳችን የምስጋና ስሜት መሰማት፣ ከአማራሪነት ይሄ ከትችት ከነዚህ አይነት ነገሮች መራቅ ረጅም እድሜን በጤና ለመኖር እድል አለው የሚል ነገር ሲኤንኤን በስነ ልቦና ጉዳዮች በሚያወጣበት አምዱ ይዞ ወጥቷል።
አመስጋኝነት እንግዲህ ረዥም ህይወትንም ለመኖር ትልቁ ቁልፍ እንደሆነ መረጃዎች ከዚህ ቀደምም እንደሚያነሱ።
አዎ፣ step ኦችም ተቀምጠዋል። ሳይንሳዊ የ gratitude መንገዶች አሉና gratitude ምንድን ነው? እንዴት አድርገን ምስጋና ማቅረብ አለብን? እንዴት አድርገን የምስጋና ስሜት እንዲሰማንስ ማድረግ እንችላለን? የሚሉ ሳይንሳዊ ዝርዝር ዘገባዎች አሉ። አድማጮች ከፈለጉት ገብተው ሊያነቡት ይችላሉ።
አመስጋኝነት ለፈጣሪ እንዲሁም ለሰዎችም፣ ለሁለቱም፣ በሳይንሱ ረገድ ግን ምን ይመስላል የሚለውን ደግሞ ጥቂት ተመለከትን። በሁለቱም መንገዶች ሰዎች እንግዲህ ምስጋናን ይቸራሉ ለፈጣሪያቸውም ለሰዎችም። በዚሁ እንለፍ። እውነትን ያለመቀበል ከስነ ልቦና አንጻር እንዴት ይታያል ትለናለች። አሜን ሽድጉ ያዘጋጀችውን መለሰ ምትኩ ያቀርባል።